ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ዛሬ አንድ ነገር ይዤላችሁ መጥቻለሁኝ ማለት ነው። ይህ የምታዩት ቤተ መቅደስ ወይም መቃኙ ነው ማለት ነው። እንግዲህ በሰሜን ሸዋ ውስጥ ልዩ ቦታው ጋውና በሚባል አካባቢ ጋሜ ማርያም ትባላለች ማለት ነው እና የእግዚአብሔር አብ ጽላት ይገኙበታል። ጸበሉም የእግዚአብሔር አብ ነው ማለት ነው። ነገር ግን እንደምታዩት ይሄ ቤተ መቅደስ እንደዚህ ፈራርሶ ነው ያለው ማለት ነው። ሌላው ደግሞ አሁን የውጩን አሳያቸዋለሁ። ቤተ መቅደሳቸው ፈርሶባቸው ምንም በቃ አገልግሎት ማገልገል መገልገልም ማገልገልም ያልተቻለበት ሁኔታ ላይ ነው ያለው። እንግዲህ ዓይን አይቶ ልብ ይፈርዳል ማለት ነው። ውድ የተዋህዶ ልጆች ኢትዮጵያውያንና ኤርትራውያን ይህንን ቪዲዮ ለመላው ዓለም ለተዋህዶ ልጆች share እንድታደርጉልኝ በወላዲተ አምላክ በድንግል ማርያም ስም እለምናችኋለሁኝ። ዋና ቤተ መቅደስ ወደ ተባለውና ወደ ፈራረሰው ፍራሽ ወስዳችኋለሁኝ። ከኔ ጋር እንከታተል። የቀድሞ ቤተ ክርስቲያን ወይም መቅደሱ ይሄ ነው ማለት ነው። ይህ የምታዩት ፍርስራሽ ማለት ነው። በዚህ ሸራ ያለበት ይታያል ማለት ነው። ባለፈው እንደውም ምሰሶዋ ወይም ቋሚው ነበር ማለት ነው። አሁን ቋሚውም ተነስቷል።
ቤተሰቦቻችን፣ የቤተ ወንጌል ተዋሕዶ ሚዲያ ቤተሰቦች፣ አሁን እንግዲህ የደብሩን ካህን ከካህናት መካከል አንደኛውን ካህን ይዤላችሁ ቀርቤያለሁ። እስኪ አሁን ስለ ቦታው፣ ስለ ቀድሞ ቤተ ክርስቲያንና አሁን ስላለበት አገልግሎት ወይም ደግሞ አሁን ስለሚያገለግሉበት ቦታና ቤተ መቅደስ ትንሽ ገለጻ ያደርጉልንና እሳቸው የሚያስተላልፉልን መልእክት ይኖራል ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት ደግሞ ከወዲሁ በእግዚአብሔር ስም እጠይቃለሁ። እሳቸውም እንደዚያው ይህንን መልእክት ያስተላልፉላቸዋል ማለት ነው። በመጀመሪያ ስማቸውን ያስተዋውቁንና የአገልግሎት ድርሻቸውንም ከዛ በመቀጠል ደግሞ ይሄ ቦታ ምን ያስፈልገዋል፣ ምን አይነት ደረጃና ቁመና ላይ እንዳለ ወይም እንዳሉ ይገልጹልናል ማለት ነው። እስኪ ወደ እሳቸው ልሂድ። ስምዎትን እስኪ።
እሺ፣ አመሰግናለሁ። ቄስ ኃይሉ ገብረ ጻዲቅ እባላለሁ። የቤተ ክርስቲያኑ ዋና ጸሐፊ ነኝ። እንግዲህ ይሄ ቦታ ከኛ ቀደም ያሉ አባቶች በ1971 ዓመተ ምህረት ከቆላ ቦታ ነው ይሄ የመጣው። ሬሳ ወደዚያ ሲወርድ በጣም አስቸጋሪ በሆነበት መንገድ በገደል ስርጥ ላይ እንጨት እንደ መሰላል እየተደረገ በጣም ነበር ቆላ ቦታ ሬሳ ለመጣል እንትን የሚባለው።
ሬሳ ለመቅበር ቅድም እየሰማው ነበር። በገመድ ነበረ አስክሬን ራሱ ይዘን የምንወርደው፣ በገመድ እየላክን እየተቀባበልን ነበር ምናምን አሉኝ አንዳንድ።
አዎ፣ እንደዚያ በቃ ከላይ እየታሰረ የላይኛው ወደ ላይ እየሳበ ወደ ታች እንዲያመልጣቸው እየተደረገ ነበር። በዚያን ሰዓት የነበሩ እዚህ አሁን ቄስ ሻረው የሚባሉ አንድ አረጋዊ ሽማግሌ በዚያን ሰዓት ያው አቅም ባላቸው ሰዓት ጓደኞቻቸውን ይዘው ይህንን ነገር እዚህ ለመቆርቆር ችለዋል። ይህን ሲቆረቁሩ እዚህም በጎ አድራጎት ያደረጉ ሁለት ግለሰቦች ወይዘሮ በቀለች የሚባሉና አቶ መርን የሚባል ሁለት ግለሰቦች ይህን ቦታ እንዲሰጡ ተደርጎ በፈቃዳቸው እዚህ ላይ ተመሰረተ ማለት ነው። ያ ተመስርቶ ያለ ያው በወቅቱ በነበረው ከተለያየ በአፈር ነው እንግዲህ እዚያ ግንብ የምንገነባበትና በዚያ ተሰርቶ እያለ ረጅም ጊዜ ሲሆነው አፈሩ ምስጥ ከውስጥ እየወጣበት እየተፈረፈረ ለአገልግሎት በጣም አስቸጋሪ ሆነብን።
ይሄኛው ይሄ ቦታ እሺ፣
አሁን የፈረሰው በጣም አስቸጋሪ ሲሆንብን በቃ እንዴት እናድርግ የሙኛ ፈርሰን በራሳችን ለመስራት አቅም ከማነሱ አኳያ አዘግይተነው 3-4 ዓመት በጣም ተበላሽቶ ቆይተን ነገሩ ግን አሁን ባለፈው ላይ እንደ ህዝብም ተወያይተን እንዴት ይሻላል አሁን እዚህ ላይ ስጋ ወደሙ ለመፈተት እለት እለቱን አፈር ተጠርጎ ነው ሰሞነኞች ሲገቡ ለቅዳሴ ሲገባ ለአገልግሎት ሲገባ ምስጡ ከውስጥ እያወጣ አፈሩን መሬት ወለል ላይ ስለሚያደርገው በዚያ ላይ መጋረጃዎች ይበላሉ። ምስጥ በልቶና እንግዲህ እሁድ ከፍተን ሳምንት ስለሆነም ከፍተው የሰሞን አገልግሎት ላይኖር ስለሚችል ተበላሽቶ ነው የምናገኘው።
በሳምንት አንዴ ነው ቅዳሴ የሚኖረው።
አዎ፣ እሁድ እሁድ ያው ይያዛል። ቁርባን ባለ ጊዜ ሊከፈት ይችላል። ቁርባን ከሌለ ግን በ8 ቀኑ ሲገባ መጋረጃው
አፈር በልቶት ምስጡ ደግሞ ወደ ላይ አፈሩና ቆፍሮት ምናምን ወደ ውጪ አድርጎት ይገኛል።
አዎ፣ እንደዚያ በጣም
ይሄ ማለት ከስር እንጨቱን እየበላው ነበር ማለት ነው።
አዎ፣ በልቶት አልቋል። ጭራሽ ምንም በቃ ሊወድቅ ሲል እንግዲህ ይሄ ነገር እንዴት እናድርግ ብለን አሁን የምታዩትን እዚች ጋር ይችን ቆርቆሮ በቆርቆሮ የሆነች መጋለያ ሰርተን በዚህች ይቀደስ እስከዚያው ድረስ እንግዲህ እግዚአብሔር ፈቅዶ ቅዱስ እግዚአብሔር አብ ፈቅዶ እናታችን ፈቅዳ ረዳት እስከምናገኝ እግዚአብሔር ቤተሰቦች የሆኑ ወደኛ እስከሚመጡ ድረስ በዚህ ብንገለገል ይሻላል፣ ስጋ ወደሙ በአቧራና በተለያየ ነገር ከሚበላሽ ብለን ለማፍረስ ችለናል ማለት ነው።
አሁን መልእክቶት እንግዲህ ያው እርዱን አግዙን የሚል ሀሳብ ነው። እንግዲህ እኔንም ወደዚህ እንደው ካልመጣህ እባክህን ብላችሁ ያው ወደዚህ እንድመጣ ያደረጋችሁኝ ያው ይሄው ነው አላማው ማለት ነውና ስለዚህ አሁን ለህዝበ ክርስቲያኑ የሚገርመውት ነገር በዚህ ዙሪያ ላይ ኤርትራውያን በጣም ጎበዞች ናቸው። ኢትዮጵያ ውስጥ ያለ ገዳማትን አድባራትን የሚደግፉ ሀገራችን አይደለም ብለው እንኳን በቃ በጣም አሁን እንደዚህ ሲያዩ በጣም ያዝናሉና በቃ ልክ ኢትዮጵያዊ ስሜት ነው የሚሰማቸው በቃ ሲያዩና ለኢትዮጵያውያንም ለኤርትራውያንም ከውጭም ከሀገር ውስጥም ያሉ ይኖራሉ። ይሄንን ቪዲዮ እንግዲህ በመላው ዓለም እንዲያደርሱልን ከዛም ደግሞ እርዳታ ከቻሉ መጥተው ካልቻሉም ደግሞ በአንድም በሌላም ሲሆን መጥተው እዚህ ቦታ ላይ አይተው ጸበሉንም ተጠምቀው ምስክርነታቸውን ቢሰጡ ያዩትን ደግሞ ለሌላው ቢያሳዩ መልካም ነውና እርሶስ ምን ይላሉ?
አዎ እንግዲህ ያው መላው ኦርቶዶክስ እምነት ተከታይ የሆነ በውጭም ሆነ በሀገር ውስጥ ያለ መቼም እንግዲህ ያው መዳኛችን ወደ እግዚአብሔር ቤት በመሄድ ነውና ሁሉም አቅሙ የፈቀደውን እንደተባለው አሁን አንተ ወደዚህ መተችን ቦታ እንድታይልን ያላረግነው ጥረት የለም ማለት ነው። እንግዲህ የጎትጉተን ስራህን ከሌላ ቦታ እንትን ብለን እነኛም የበለጠ ቦታው ላይ መጥተው ይሄን ነገር ቢረዱ የሚያስፈልገን material እኛ አሁን ጥሬ ብር ሳይሆን የምንፈልገው አሁን material ሁሉ ነገር አዎ እቃዎች ተገዝተው ተቀረቡልን ደግሞ ባለሙያውንም እንደዚሁ የሚረዳ በሙያውም የሚረዳ በአናጺነት ሊሆን ይችላል፣ በኮንትራክተር በተለያየ ነገር በቃ እኛ የምንፈልገው ይሄ ነገር ተሰርቶ ማየት ነው። የግድ ጥሬ ብርም በባንክ በእንትን አንፈልግም ማለት ነው።
ፕላን ወጥቷል።
አዎ ፕላኑ ወጥቶ አሁን ተዘጋጅቶ ያው ወደ ቅየሳ ሁሉ ገብተን ነበረ። ነገር ግን ያው ከአቅም ማነስ አኳያ አሁን ያው ለጊዜው አዘግይተነዋል። እንግዲህ ሁሉን ነገር ፕላኑንም እስኪ አጋጣሚ ወይም በእናንተ በኩልም እንትን እንዲል ማድረግ ካስፈለገ እናደርጋለን። ለሁሉም ማንኛውም ክርስቲያናዊ ሕዝብ እንዲረዳ ነው። ጸበሉን በተመለከተ ቅድም ምስክርነት ሲሰጡ ነበረ እነኚህ እናቶች ከዚህም በላይ አሉ፣ በጣም ብዙ። እንዲያውም አንድ እኔ ወንድሜ ልጅ የሆነ ልጅ ፍስሐ ይባላል። አሁን እንዳጋጣሚ ወደ ቆላ ቦታ ማህበር ሆኖበት ሄዶ ነው። እኔ ራሴ ያላደረኩት ነገር የለም፣ ያላንከራተትኩበት ቦታ የለም። በጣም በብዙ ነገር ተስፋ ቆርጬ በቃ ካሁን በኋላ እንግዲህ ምንም ማድረግ አልችል ብዬ ታኪም ተስፋ ትቆርጥ ይዤ ወደ ቤቴ ነው የተመለስኩት። ነገር ግን ያው ክርስቲያን ተስፋ ስለማይቆርጥ እዚህ ቦታ ላይ መመላለስ ጀምሮ አሁን ሙሉ ጤነኛ ሆኖ ይገኛል። እሱን እንግዲህ ደግሞ በሌላ ጊዜ አጋጣሚ ወደ ሚዲያው እንዲቀርብ እናደርገዋለን ማለት ነው። የጸበሉ አሁን ቅድም እንዳላችሁት ሲጀመር የሆነ እንቅፋት ነበረ። እንደዚያ ከለከሉ ምናምን ሌሎች አሉት። ያ ጸበል ግለሰብ መሬት ላይ ነው የፈለቀው እና ያን ፈዋሽ ነው ተብሎ እኛ 2012 ኮረና የሚባል ተስፋፍቶ ነበረ። በዚያን ሰዓት ሀገራችንን ካህናቶቹን ዞረን እስኪ እንጠን ይሄን ቅይሳችንን ብለን ስናጥን በዚህ አጋጣሚ ይሄ ነገር ጸበል ነው፣ ከዚህ ቦታ እዚህ እየተንቆራጠጠ ነው፣ ስንታጠብበት እጃችን ነጣ ይሄ ነገር ብለው ሰዎች ምስክርነት ሲሰጡ ያ እንዲባረክ አድርገን ወደዚያው ስራ ሲጀመር ያ ነገር እንዲከስም ነበር የተደረገው በዚያን ሰዓት ማለት ነው። ጸበል አይደለም ይሄ ወደ ማጥላላት አፈሩን የሚፈልጉ ሰዎች ነው። ግን እኛው እንግዲህ እሱም ፈቃድ ሆኖ እኛም ግፊት አድርገን የዚያችን የጸበል ቦታ አቅማችን የፈቀደውን ትንሽ ዋጋ ከፍለን ለቦታዋ ብቻ እንግዲህ አሁን ወደ ውጭ ማስፋፋት አንችልም። ያለችባትን ብቻ ከፍለን ከሰዎቹን ፈቃድ አግኝተን በጣም እየፈወሰ ነው። እንግዲህ ዛሬ ምን ያህል ህዝብ እንዳለ
መግዛት ይቻላል። ግን ማለት ጸበሉን እንትን ለማለት ዙሪያውን አስከብሮ ለማጠር ጸበሉ አሁን ለምሳሌ አካባቢው ላይ እኔ አይቼዋለሁ፣ ተጠምቄበታለሁኝ እና ከቆርቆሮ ክብ ውጭ ራሱ እያየሁ ነበረ፣ የሆነ እየፈለቀ እየመነጨ ነበረ እና ያ በደንብ ተቆፍሮ ታጥሮ እና በደንብ ቢቆፈር ይወጣል። ከዛ በላይ እኔ ካየሁት በላይ ሌላም በጎን እየመነጨ ወይም እየፈለቀ ስለነበረ ያንን እንትን ለማድረግ ደግሞ ያው ክርስቲያን ከሆነ እንደ አንድ ክርስቲያንም ያው ቢያንስ በሱ በሚለው እንትን በሽያጭም ቢሆን እናንተ እንግዲህ ተደራድራችሁ እንትን ማለት ይቻላል አይደለ?
ይቻላል። ያው እንግዲህ ከአቅማችን አኳያ ነው። ያን ጊዜም ሰፋ እንዳናደርግ ያው ውስን ያደረግነው ከአቅማችን ካለው ሁኔታ አኳያ እንግዲህ ጊዜ ሲገኝ የሚል ነው እንጂ እነሱም በተለይ ወደ ግለሰቦቹም የዚሁ ሰበካ ነዋሪ ስለሆኑ እኛ እምቢ የሚሉን አይመስለኝም፣ ይረዱናል። ያው እንግዲህ እነሱም አፈር ነችና ያችን ትንሽ ካሳ ካገኙ እምቢ ስለማይሉን እንደዚሁ አቅም ስናገኝ ደጋፊ ካገኘን የማስፋፋት ስራውን መስራት እንችላለን።
እሺ እንግዲህ ያለው ነገር ይህንን ይመስላል። ለአባታችን ቃለ ሕይወት ያሰማልን። እንግዲህ ፍጻሜውን ደግሞ አሳምሮላችሁ ሀሳባችሁ ተፈጽሞላችሁ ቤተ መቅደሱ ተሰርቶላችሁ ታንጾ ደግሞ ዛሬና ትናንት ያለውን ሁኔታ፣ ትናንት ምን ነበር፣ ዛሬ ደግሞ እዚህ ላይ ደርሰናል የሚለውን ለማሳየትም እሱ ይፍቀድልን፣ ሀገራችንን ሰላም ያደርግልን፣ ህዝበ ክርስቲያንን ሰላም በያሉበት ሰላም ያደርግልን። እንግዲህ ይሄንን አካባቢ እንደምታዩት እንግዲህ ዙሪያውን የፈራረሰ ቦታ ነው የሚታየው ማለት ነው። ትንሽ ለማሳየት እሞክራለሁ ቦታውን እንግዲህ ቅድምም ያው እንዳሳየኋቸው ማለት ነው። በጣም ዙሪያውን ራሱ በጣም የታጠረ ነው ማለት ነው። ይህንን ይመስላል ማለት ነው አካባቢው ራሱ። ነገር ግን ደህና ቤት እንኳን እንግዳ ማረፊያ የለበትም ማለት ነው። ይህንን ይመስላል። አሁን የሚገኘው ታቦተ ሕጉ እዚህ መቃኞ ውስጥ ነው ማለት ነው። ውስጡንም አሳይቻችኋለሁ። ሙሉ ለሙሉ ባላሳያችሁም የተወሰነውን አይታችሁታል። እንዴት እንደነበረ እንዴት እንደሆነ አይታችሁታል። እንግዲህ ይህንን አይታችሁ ደግሞ እጃቸውን እንድትዘረጉ ከበረከቱ እንድትሳተፉ አምላከ ቅዱሳን ይፍቀድላቸው ይፍቀድልን። በያላችሁበት ሰላም ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁንልን።
እንግዲህ እንደምታዩት ለመስራት ያው ድንጋይ አይቸግራቸውም። በእርግጥ ግን ምንም እንደምታዩት ምድረ በዳ ነው አካባቢው እንዳለ ዙሪያውን የምታዩት ገጠር ነው። ዛሬ እንግዲህ ጥር 13 እንገኛለን ማለት ነው። ጥር 13 ደግሞ እግዚአብሔር አብ ቅዱስ ሩፋኤል እና እንደዚሁም ደግሞ ጻድቁ አባታችን አቡነ ዘርአ ብሩክ ተከብረው ይውላሉ ማለት ነው። አሁን እዛ ቦታ ላይ ተገኝቼ ነው ይህንን መልእክት የማስተላልፍላችሁ። የተዋህዶ ልጆች፣ ባለማህተቦች፣ ባለመስቀሎች፣ የኢትዮጵያውያንና ውድ ኤርትራውያን ቤተሰቦቼ እንግዲህ ይህንን አይታችሁ እጃቸውን እንድትዘረጉ በመድኃኒተ ዓለም በኢየሱስ ክርስቶስ ስም ጠይቃችኋለሁኝ። እኔ እንዳየሁት በጣም ነው። እኔ በእውነት እንግዲህ ይህንን አይታችሁ እናንተም እንደምታዩት ነው። በቃ እንግዲህ ከውጭ ያለው ይሄ ነው፣ ውስጡ የፈራረሰ ነው። ጽላቱ እንግዲህ የእግዚአብሔር ጽላተ ሙሴ እንደምታዩት እዚህ ቦታ ላይ በማይገባው ለጽላቱ፣ ለካህናቱ፣ ለአገልግሎቱ፣ ለእግዚአብሔራዊ አገልግሎት በማይመች ቦታ ላይ ነው ያለውና ይህንን አይታችሁ እንግዲህ አባቶችን ይዤ ቀርባለሁኝ። ከነሱ ጋር ቆይታ እናደርጋለን ማለት ነው። አሁን ታቦት እየገባ ነው። ከአፍታ ቆይታ በኋላ እንግዲህ አባቶችን ይዤላችሁ ቀርባለሁኝ ማለት ነው። ይህንን እየተከታተላችሁ ያላችሁት ቤተ ወንጌል ተዋህዶ ሚዲያ ይባላል ማለት ነው። እንግዲህ ያው እንደምታዩት በጣም የፈራረሰ ነው አካባቢው እንደምታዩት ማለት ነው። በጣም ትልልቅ አባቶች፣ አረጋውያን አባቶች፣ ካህናት የሚገኙበት ነው። ግን ከአቅም በላይ ስለሆነባቸው እንደምታዩት ይኸው ፍርስራሹን ጠጋ እያልኩኝ ያሳያችኋለሁ ማለት ነው። አካባቢው እንዳለ የፈራረሰ ነው እንደምታዩት። አንድ ደህና ቦታ፣ ደህና መሬት፣ ደህና ቤት አታዩም ማለት ነው። ይህንን እንግዲህ ተመልከቱ ተመልከቱ የተዋህዶ ልጆች እንግዲህ ባለማህተቦች ይህንን አይታችሁ፣ ይህን የፈራረሰውን አይታችሁ ቤቱ ቤተ መቅደሱ ላያቸው ላይ ነው የወደቀውና በአገልግሎት ላይ ነው የወደቀባቸውና በጣም ብዙ ጭንቀት ውስጥ ብዙ ሀዘን ውስጥ ነው ያሉት። ይህንን ሀዘናቸውን ጭንቀታቸውን ልንካፈላቸው እንደ አንድ ኦርቶዶክስ ተዋህዶ ልጅነታችን ማለት ነው። ስለዚህ ይህንን መልእክት እንድታስተላልፉልኝ በእግዚአብሔር
ተዋህዶ ሚዲያ ቤተሰቦች አሁን እንግዲህ በጋሜ ቅድስት ድንግል ማርያምና እግዚአብሔር አብ ቤተክርስቲያን እንገኛለን። ከዚህ በፊት እንዳሳየኋችሁ ማለት ነው። ይሄ አሁን የምታዩት ቤተክርስቲያን ከጀርባችን ያለው የፈራረሰው ነው ማለት ነው። አሁን ቤተክርስቲያኑ የሚገኘው ወይም ደግሞ ታቦተ ሕጉ የሚገኘው እዚህ መቃኙ ውስጥ ነው ማለት ነው። ያው መቃኙንም የውስጡን ቦታና ሁኔታ አሳይቻችኋለሁኝ። በጣም የፈራረሰና እጅግ በጣም ለእግዚአብሔር ክብር የማይገባ ለአገልግሎት ምቹ ያልሆነ ስለሆነ ይሄ ቤተክርስቲያን ደግሞ ጸበል አለው። የእግዚአብሔር አብ ጸበል ፈልቆ ይገኛል። በዚህ ጸበል ደግሞ በጣም ብዙ ሕሙማን እየተፈወሱበት ይገኛሉ ማለት ነው። አሁን ይዤላችሁ የቀረብኳቸው እንግዶች መካከል አንዷና ከተደረገላት መካከል ምስክርነት ልትሰጥ ወደ እናንተ ይዣት ቀርብ ያለው ማለት ነው። ስሟንና የተደረገላትን ድንቅ ስራ ትነግረናለች። እስኪ ስምዎትን ወይም ስምሽን ለተመልካቾቻችን አስተላልፊ እስኪ እና የተደረገልሽን በዛው።
አዎ፣ እኔ ወርቅ ያፍሱ ጌጤ መቼም ያው ሀገር የሚያውቀኝ ነኝ፣ የቤቴ ዋልሆነኝ እና ያው ቅዱስ እግዚአብሔር አብ ወደ ሌላ ጋር ሄጄ ወደ 20 ቀን ምናምን ተቀምጬ መጥቼ ነበር። እና ባልጋ ላይ አመት ተመንፈቅ የከርሞው የታወቀ ነው፣ ያውቁታል፣ ሀገር የሚያውቀው ነው። አመት ተመንፈቅ ተኝቼ ነበረና ከዛ ተመጣ ተዛ 20 ቀን ተቀምጬ ተመጣሁበት ጋር ተመጣ ኧረ እዚህ ጠበል ትፈልቋል ትሉኝ። ከዛ ተነስቼ ሄድኩኝ። በዘንግ ነው የምሄደው እና እዛ እየሄድኩኝ እያለሁኝ እየተመታሁኝ አንድ ሁለት ቀን እንደሄድኩኝ ከዛ ጠበሉ እዚህ ለምንድን ነው የምትመቱት ምናምን ብለው ያው ባለ እንግዲህ ያውቁታል፣ ማንኛውንም ሀገር የማያውቀው ነው የተቆጡን ማለት ነው።
ለምን ትጠመቃላችሁ ነው?
አዎ ለምን ትጠመቃላችሁ? እዚህ ተዛ በፊት ስለሌለ እዚህ ለምንድን ነው የምትጠመቁት?
ማነው እንደዛ ባዩ?
ውሃ ተሆነ የምትፈልጉት ሾላ አለላችሁ የለም ወይ ተብለናል። በእርግጥ እና ከዛ በማግስቱ ትንሄድ
አሃ እሺ። ገበሬ ማህበረሰቡ ነው እንደዛ የሚለው ወይስ ካህናት?
ያው አይ አንድ ሰው ነው እንግዲህ ያው።
እሺ።
ከዛ እዚያ ኸጀ እንትን ትንሄድ በማግስቱ ተሄድ በቃ የሄደው ሰው ጭው ብሎ ወደ ሌላ ጠበል አለ ወዲያ ትሄድ አየሁት። ምን ሆኖ ነው ዛሬ ወደዚያ የሚሄዱት? ከዛ ተወርድ ፈርሷል። ያ ጠበል ፈርሶ አገኘ ነው። እኔ ከዚች አልሄድም በቃ ተነግሬያለሁ፣ ጀምሬዋለሁ። 7 ቀን ሞልቶኝ እሱን
ተነግሬያለሁ ማለት በራእይ በህልም ወይስ በሰው?
አይ ያው ሰው ፈንድቶ ይሄ ጠበል ነው ታሉኝ ሁለት ቀን ስለተጠመቁ የእሱን ታምር ታላይ ሌላ ጋር አልሄድም ብሌ ውሃም ይሁን ጠበልም ይሁን ታመንኩት ወይ ሊያድነኝ ይችላል ብዬ ጭቃውን እመቱን በቃ እመት ብሌ ጭቃውን ቀብቼ እመጣለሁ ብሌ ወርጄ ያንን ጭቃውን ልብሴን አውልቄ በቅጠል አንጠፍጥፌ እላይ እያፈሰሱ ጭቃውን ቀብቼ መጣሁኝ።
እሺ
ትመጣ በማግስቱ ሰውየው ቲያየኝ ተቆጣኝ። አይ ቆይ እኔ 7 ቀን ልየው ምንም ይሁን ምንም ይሁን አይታወቅም ልየው ብሌ ሰባቷንም ቀን እየሄድኩኝ
ቁጣውንና ዛቻውን ታግሰሽ አንቺ ቀጥለሻል።
አዎ እየሄድኩኝ ሄጄ እውነትም ያንን ጭቃውን እየተቀባሁኝ ያችን በእንትን እያንጠፈጠፉ በቅጠል ላይ እያፈሰስኩኝ 7 ቀን ተመትቼ ወዲያው በ7 ቀኑ በቃ እኛ የምንለው ልንል ነው እንዳትተይ ወደዚያው ቀጥይ ያለ ቄስ አለ። እሺ በቃ ብሌ ወደዚያው ነው እውነትም ታልተውም እንደያው እየተመታሁኝ አዎ ወደዚያው ነው የሚሉትን ብለው ያጠበል ወደዚያው ነው እንትን ብሎ አዎ በዛው
በዛው ቀጠለ ማለት ነው። የመጀመሪያ ተጠማቂ ስለዚህ አንቺ ነሽ።
በዛው
የመጀመሪያ ዳኝም ወይም ተፈዋሽ አንቺ ነሽ።
አዎ ከዛ እውነትም ያው ባይለቀኝም እሱ የዘላለም ስለሆነ ባይለቀኝም የተመሰገነ ይሁን
ያ ዱላ ይዘሽ ትሄጂ ነበረ። አሁን ራስሽን ችለሽ ያው እንደማይሽም
የተመሰገነ ይሁን። ያው ድኜ እውነትም መጋረጃውን ገዝቼ ጋርጄ እንደዚሁ እንትን እያልኩ ከዛ እሷን ያዳነ እያሉ ተዛ ወዲህም ብዙ ሰው እየሄደ ድኖ እኔም እውነትም ተዛም ተሱም ጋር ሄጄ ኪዳነ ምሕረት ሰሚነሽ ኪዳነ ምሕረት በጣም በጣም ደጅ አወጣኛለች ተሱ ጋራ። አሁን ይኸው ለሶም ባላለቅስ ተዘመድም ባልቀየጥ ለዚች የተመሰገነ ይሁን። ይኸው እዚህ አለው ይኸው ተሰው እኩል እየዋልኩኝ ነው እዚሁ በሩቁም ባልሄድም ማለት ነው። እግዚአብሔር ታምሩ ይሄ ነው በቃ።
እግዚአብሔር ይመስገን
እና እንደዚያ ነው።
እግዚአብሔር ይመስገን። ስለዚህ አሁን ወደፊት ደግሞ ሌሎችም እየመጡ ይዳኑ። ቦታው ታምረኛ ቦታ ነው። ቤተ መቅደሱም ይሰራ ነው ያንቺ ሀሳብ ያንቺ መልእክት ማለት ነው።
እንደዛ ነው።
ስለዚህ ቤተሰቦቻችን እንግዲህ የዚህ ድንቅ ቦታ ላይ መታችሁ ጸበሉን መጠመቅ የታመማችሁ፣ የተጨነቃችሁ፣ ያዘናችሁ በሙሉ ባልጋ ቁራኛ፣ በደዌ ዳኛ፣ በመተት፣ በአስማት፣ በሟርት፣ በድግምትና በተለያየ የዛር መናፍስትና እርኩሳን አጋንንት ተይዛችሁ የምትጨነቁ ሰዎች ካላችሁ ወደዚህ ቦታ መታችሁ እንድትፈወሱ እንድትጠመቁ ቤተ መቅደሱንም በዛው እንድንሰራ ሲሉ አባቶቻችን መልእክት እያስተላለፉላችሁ ይገኛሉ። እነሱንም እንግዲህ ይዤላችሁ ለመቅረብ እሞክራለሁ ማለት ነው። አንቺን የፈወሰ ቅዱስ እግዚአብሔር አብ ሌሎችንም እህት ወንድሞቻችንን ይህንን ቪዲዮ አይተው ተመልክተው መጥተው ተፈውሰው ምስክርነታቸውን እንዲሰጡ አምላከ ቅዱስ ሚካኤል አምላከ ቅዱሳን አምላከ ጻድቃን የሱ ቅዱስ ፈቃዱ ይሆንልን። ሰላም እግዚአብሔር ይብዛልን። እግዚአብሔር ከሁላችን ጋር ይሁን።
አሜን። አመሰግናለን።
ውድ ተመልካቾቻችን እንግዲህ ይህንን ቪዲዮ ላልደረሰው ላልሰማው አሳዩ፣ አሰሙ። እንግዲህ አገራችን ኢትዮጵያን ሰላም ያደርግልን። ሰላም እግዚአብሔር በያላችሁበት ሰላማችሁ ብዝት ትረፍረፍ ይበላችሁ። ኢትዮጵያውያንና ኤርትራውያን በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ እንግዲህ ከበረከቱ እንድትሳተፉ በቅዱስ እግዚአብሔር አብ ስም እና በወላዲተ አምላክ በድንግል ማርያም ስም መልእክቴን አስተላልፋለሁ ማለት ነው። ቀጣይ ቪዲዮ ላይ እንግዲህ ሌሎች አባቶችን የደብሩ አገልጋዮችን ይዤላችሁ እቀርባለሁ ማለት ነው። ቪዲዮውን share፣ like፣ subscribe በማድረግ ቤተሰቡን ተቀላቀሉ። ላልደረሰ ሁሉ አድርሱ በእግዚአብሔር ስም። ቤተሰቦች አሁንም በድጋሚ እንግዲህ ሌላ እናት ይዤላችሁ ቀርቤያለሁኝ ማለት ነው። እሳቸው ስማቸውን እና እግዚአብሔር ያደረገላቸውን ድንቅ ስራ ሊመሰክሩ ይኸው በእኔና በእናንተ ፊት ቀርበዋል ማለት ነው። እሳቸው ስማቸውን ያስተዋውቁናል። ከዛ በመቀጠል ደግሞ ምን ገጥሟቸው እንደነበረ፣ ከዛ በኋላ እግዚአብሔር ደግሞ ምን እንዳደረገላቸው፣ በጸበሉ እንዴት እንደፈወሳቸው ይነግሩናል ወይም ምስክርነታቸውን ይሰጡናል ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። እስኪ ስምዎትን አስተዋውቁኝ። እኔ አባት፣ እኔ እናት።
ብዙነሽ አወቀ።
ብዙነሽ አወቀ።
አዎ፣ ብዙነሽ አወቀ።
እሺ፣ በጸበሉ ምንድነው ያገኙት?
በድንገቱ ታመምኩ። በድንገቱ ስታመም አዲስ አበባ ወሰዱኝ ሐኪም ቤት አዲስ አበባ 3 ወር እህቶቼም ወንድሞቼም ልጆቼም ሲያንከራትቱ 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 ምንም መፍትሄ የለኝም። ከዚያ ቆይ ሀገሬ ደርሼ ልምጣ ብዬ ከአዲስ አበባ መጣሁ። ስመጣ ኧረ እስቲ እዚህ አረብ ሂጂና ፈትሽ አሉኝ። ስሄድ ሰው ነው የወሰደኝ። በሰው ሄጄ ከዚያ ትንሽ ደግሞ እንደገና በራሴ ትንሽ ተንቀሳቀስኩ። በራሴ ያው በሰው ያው ባይሸከሙኝም ያዝ እያደረጉ ነበር የሚሄደው።
ተደግፈው ነበር የሚሄዱት።
አሁን በኋላ ላይ ትንሽ ትል ትንሽ ትል ትንሽ ትል በዚያው ዝም ብዬ ስመላለስ ራሴን ችዬ እየሄድ የመር ራሴን ችዬ እየሄድኩ እያለሁ እንግዲህ ቅዱስ እዚህ ኧረ ጉድ ያንተ ታምር ብዬ ትላንት ለጸበሉ ጋር ድፎ ቆርሳለሁ ብዬ ስል አዎ ተሳልኩ።
ተሳሉ።
ስሳል ድፎ ጋግሬ ትላንትና ኧረ እዚያው ነው የሚያድረው ሲሉኝ ይዤ ሄጄ እዚያው አደርኩ። በጣም ታምረኛ ነው። በጣም ታምረኛ ነው። ታምሩን ያዘልቅልን። ይኸው በዚሁ ይኸው አንቀሳቅሶኛል።
ምንዎትን ነበር የሚያመዎት?
አይ በድንገቱ በጣም ነበር የታመምኩት። በጣም ነበር የታመምኩት።
እግሮትን ነው ሆዶትን ነው?
አይ እኔ በጣም በጣም ታሪክ ያለው በሽታ በጣም አዎ።
ነው አይደል? እና አሁን እንዴት ነው?
አሁን ይመስገን።
እሰይ እግዚአብሔር ይመስገን። ጸበሉን ወደፊትም አሁን እየተከታተላሉ?
አሁንም አልተውም።
እሰይ እግዚአብሔር ይመስገን። አሁን ከሰው ድጋፍ በራስዎ ችለው መንቀሳቀስ፣ መሄድ፣ መምጣት ችለዋል ማለት ነው።
አዎ እንደዚያ ነው።
እሰይ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ለልጆቹ ድንቅ መልእክት አለው እግዚአብሔር መድኃኒታችን ብዙ ነው ማለት ነው። የስልክ ጩኸት ከገባ ራሱ ዩቲዩብ ይከሰኛልና copyright ነው የሚለኝ። ከዚህ በፊት ተከስሻለሁ። ስለዚህ እንግዲህ ተመልካቾቻችን ይህንን ይመስላል ማለት ነው። ግን እንደምታዩት አሁንም ልነግራችሁ፣ ላስተዋውቃችሁ፣ ላሳያችሁ የምፈልገው ነገር ቤተክርስቲያኑ ግን ይሄ ነው። ጸበል ቦታውን ደግሞ ብታዩት በጣም ምድረ በዳ ነው። ከብት የሚሄድበት ፍየል ከምናምን አይ እንደዛ ስለሆነ ይቅርታ እንግዲህ ቤተሰቦቼ ሌላ ድምጽ እየገባ ስለሆነ ነው። ስለዚህ ይህንን ቦታ እንግዲህ ተባብረን እናስከብረው ነው። ዙሪያ ገባውን የምታዩት እንደምትመለከቱት በጣም ምድራዊ ገነት ነው የሚመስለው እና ዙሪያውን የተከበበ ነው። ነገር ግን እዚህ ቦታ ላይ ምንም አይነት መሰረተ ልማት የለውም። ከቤተ ክርስቲያን አንጻር ጀምሮ አሁን ይሄ ቤተ መቅደሱ እንደምታዩት የድሮ ቤተ መቅደስ ፈርሶ ፈራርሶ ነው ያለው ማለት ነው። አሁን እንግዲህ የሰው ያለህ ድረሱልን፣ ህዝበ ክርስቲያን ባለማተቦች፣ ባለመስቀሎች እያሉ ይገኛሉ አባቶች ማለት ነው። ምእመናኑም እንደዚሁ መልእክታቸው ነው ማለት ነው። ስለዚህ እዚህ ቦታ ላይ ደርሳችሁ በረከቱን አፍሳችሁ እንድትሄዱ ለምስክርነት ያበቃችሁ ዘንድ አምላከ ቅዱሳን መልካም ፍቃዱ ይሁንልን። እንግዲህ በያላችሁበት ሰላም እግዚአብሔር ብዝት ትርፍርፍ ይበላችሁ። እንወዳችኋለን፣ እናከብራችኋለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። እናታችን እናመሰግናለን። እግዚአብሔር ከዚህ በላይ ደግሞ ጨርሶ ንቅል አድርጎልዎት ዳግም ደግሞ ለምስክርነት እንደምንገናኝ ባለሙሉ ተስፋ ነኝ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይማርልን፣ እርስዎንም ጨርሶ ይማሮት እናቴ። ምንም እንግዲህ ሌላ ምስክርነት እንግዲህ ምንም ማድረግ አይቻልም። እግዚአብሔር ያደረገውን ድንቅ ስራ እንመሰክራለን። መጽሐፍ ቅዱስ እንደዚህ ይላል፣ ያየነውን እንናገራለን፣ የሰማነውን እንናገራለን፣ ያየነውን እንመሰክራለን ይላልና እንግዲህ ምስክርነት እህታችን አሁንም እንደ እናቶቻችን ልትሰጣችሁ መጥታለች። የተደረገላትን የእግዚአብሔርን ድንቅ ስራ ልትመሰክር ቀርባለች ማለት ነው።
ስሟን በመጀመሪያ ከዛ በኋላ ምን አይነት ህመም ገጥሟት እንደነበረ በዛው አያይዛ ከዛ በኋላ አሁንስ ምን አይነት ደረጃና ቁመና ላይ ያለች ቁመና ላይ እንደሆነች ትነግረናለች ማለት ነው። እግዚአብሔር ቆይታችንን እንዲባርክልን በጎ ነገርና መልካሙን ነገር እንዲያሰማን የሱ ቅዱስ ፈቃድ ይሁንልን። እስኪ መጀመሪያ ስምሽን ለተመልካቾቼ ለአድማጭ ተመልካቾቼ አስተዋውቂልኝ፣ ንገሪልኝ።
ፀሐይ ደመረ እባላለሁ።
እሺ።
እኔ በመጀመሪያ ጸበሉን ማንም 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 እነ ወርቅ ያፈስም ማንም ሳይጠመቁበት የሆነ የሚያመው ጎረቤት ነበረኝ። እኔም በጣም ያመኝ ነበር። ጸበል እዛ በኮሮና ጊዜ አገር እያጸኑ አባቶች ዙሪያውን እንትን ሲሉ
ማዕጠንት እያጠኑ ነበር፣ ጸሎት እየተደረገ።
አዎ ጸበል ይሆናል ብለው ባርከዋል ምናምን እዛ አጽነዋል ምናምን ሲባል ባለቤቴ ልኬ ሲጸበሉን ጸበል እውነተኛ ጸበል ተሆነ ሂድና አንጣልን አልነው እኔና የሚያመው ጎረቤቴ ማለት ነው። እና ሄዷ ሲያመጣ አንጥቶ ስንጠጣው በጣም ብዙ ብዙ ነገር ተወዳችን ወጣልን። እና ያ ተኔ ብሶ በጣም የሚያመው ጎረቤቴ ነበረ። ሰው ያውቀዋል፣ ሁሉም ሰው ያውቀዋል። አሸብር ከበደ ይባላል።
እሺ።
በጣም ብዙ ሰው ያውቀዋል። በጣም ታማሚ ነበር እሱ። በቃ ጋሻ አሸብር ተነሳ እንሂድ የግድ እያልኩ እየያዝኩት ስንሄድ ስንሄድ ማንም ይቺ ወርቅ አፍስ ራሱ እኛን እያየን የሄደችው ማለት ነው። በኋላ እኔና እሱ ብቻ ነን በመጀመሪያ ሰዓት የገባ ነው።
እሺ።
በቃ ጸበል ተሆነ እንኳን በስሙ የሆነ በቃ ሊያድነን ይችላል እዚህ ደጃችንማ ብለን ሄደን እዛ ስንጠመቅ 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 እኔና እሱ 14 ቀን ሊሞላን እኔ 2 ቀን ይሁን አንድ ቀን እንደቀረን ያ ጸበል እንዳለችው
ተዘጋ፣
ተበላሻሸና በቃ እሱም ያንን ጸበል ሲጠበል ደህና ቆሞ እየሄደ ቆሞ ቆሞ እየሄደ እየሄደ ስንጠመቅ እንደዛ ሲሆን አፋፍ ላይ ሆነን ስናየው የጸበሉ ሾላው እግር ሲቆረጥ ሰማነው። ከዛ እሱ በጣም ተናደደ።
ሰው ነው የሚቆርጠው?
አዎ ተናደደና በቃ አሸብርን አዳነ ሲባል ይሄን ጠበል ሊያዘጉት ነው ወይ ብሎ በጣም ተናደደና እኛ አልፈን የእሷ ቅድም ብላው አይደል አልፈን እኛ ወደ ጊዮርጊስ ጠበል ሄድን። አልወርድም አለ በቃ በጣም ተናደደና ወደዚህ ሄድን። እሱ ይኸው በዛ ምክንያት እግዚአብሔር የተመሰገነ ይሁን።
ከዛ በኋላ በጣም ጤነኛ ሆኗል ማለት ነው።
ጤነኛም ብዙ ኖርማልም ጤነኛም ባይሆን ደህና ቆሞ እየሄደ እሱንም ያላቅም እንግዲህ እየተከታተለ ይሁን በዛው አኩርፎ ቀርቶ ይሁን አላቅም፣ ግን ቆሞ መሄድ የቻለው በእግዚአብሔር ጸበል ነው።
ጸበሉን አሁን ይከታተላል ወይስ ያቋርጦ?
እኔም ክብር ምስጋና ይግባው የተወሰነ ደህና ነኝ። እግዚአብሔር የተመሰገነ ይሁን። ለእኔ የደረሰ ቅዱስ እግዚአብሔር ለሁላችንም ይድረስልን።
አሚን።
ረድኤቱ በረከቱ ተሁላችን ጋር ይለይብን።
አሚን አሚን። እንግዲህ ምንድነው ሌላ የመጨረሻ መልእክትሽ? አሁን ሁላችሁም እየመጣችሁ እዚህ ቦታ ላይ ተጠመቁ፣ ዳኑ፣ የታመማችሁ ተፈወሱ ነው።
የታመመ ይዳን፣ ፈጣሪ ረድኤቱ በረከቱ አይለይብን።
አሚን አሚን። እህታችንን የጎበኘ እግዚአብሔር አብ ቅዱስ እግዚአብሔር አብ እኛንም ልጆቹን ያልመጣነውን መተን ተፈውሰን እንደዚሁ ለምስክርነት ያበቃን ዘንድ የሱ ቅዱስ ፍቃዱ ይሆንልን። በቀጣይ ቪዲዮ ደግሞ ቀጣይ ሌሎች እህት ወንድሞቻችን እናት አባቶቻችን እንደዚሁ ለምስክርነት የሚቀርቡ ይሆናል ማለት ነው። ብዙ ሰዎች ተፈውሰዋል። ነገር ግን በአሁኑ ሰዓት እዚህ ከጎናችን ባለመኖራቸው ላናቀርባቸው ችለናል። ቀጣይ ግን ይዘናቸው እንቀርባለን ማለት ነው። ኢትዮጵያ ሀገራችንን ሰላም ያደርግልን። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበላችሁ። እግዚአብሔር ይስጥልን። እሺ አባታችን ከኛ ጋር አብረው ቆይታ ስላደረጉ ጊዜዎትንም ሰጥተውን ገለጻ ስላደረጉልን እግዚአብሔር ያክብርልን። ቤተ መቅደሳችሁ ተሰርቶ ታንጾ እፎይ የምትሉበት የምታርፉበት ከሌላው እኩል የምትሆኑበትን ጊዜ ያምጣላችሁ። ሰላም ሁኑልኝ።
አሜን።